ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ደግሞ ኦሮሚያ ባንክን እናመሰግናለን። ወደ መጀመሪያው ዜና አልፋለሁ። በተያዘው ዓመት አምስት ኩባንያዎችን ወደ አክሲዮን ገበያው ለማስገባት እየተሰራ መሆኑን የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ገለጸ። የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል እንደገለጹት ተቋሙ ዓለም ላይ ካሉ የካፒታል ገበያ ጋር ተወዳዳሪ እንዲሆን የሚያስችለውን የሕግ ማዕቀፍና አስፈላጊ የቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ ገብቷል። አሁን ላይ አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው ኢትዮ ቴሌኮምን ጨምሮ አምስት ኩባንያዎች እስከ በጀት ዓመቱ መጨረሻ ገበያውን ይቀላቀላሉ ተብሎ እንደሚጠበቅ ጠቁመዋል። በቀጣይ 6 ዓመታት 50 የሚሆኑ ኩባንያዎችን ወደ ገበያው በመቀላቀል የሰነደ መዋዕለ ንዋዮችን ገበያ በዓለም አቀፍ ደረጃ ላይ ካሉ የተሻሉ ተቋማት ተርታ የማሰለፍ እቅድ መኖሩንም አስረድቷል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የቢዝነስ ዜናችን እንደቀጠለ ነው። የኢትዮጵያ ታምርት ሀገራዊ ንቅናቄ የማምረቻውን ዘርፍ ከማሳደግ አንጻር ጉልህ ሚና እየተጫወተ ነው። ዘርፉ በተለይ የማክሮ ኢኮኖሚ ማሻሻያውን ተከትሎ በተሰጠው ልዩ ትኩረት የተነሳ በፍጥነት እያንሰራራ ይገኛል። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ኤዶም አማረ ያዘጋጀችው ዘገባ አለ። ተከታትለን እንመለስ።
አቶ አንድነት በቀለ ከረጅም ዓመታት ስደት በኋላ ወደ ሀገራቸው ሲመለሱ በሰው ሀገር ሲሰሩ የነበረውን ስራ ከነ ቴክኖሎጂው ወደ ሀገር በማስገባት ራሳቸውንና ሀገራቸውን የመጥቀም ውጥን ይዘው ነው። ተሳክቶላቸውም ዓለም በመስታወት ስራ የደረሰበትን ቴክኖሎጂ የሚጠቀም ፋብሪካ ገንብተው ወደ ስራ ገብተዋል።
ሲሄድ በእግር ኳስ ተጫዋችነት ነበር የሄድኩት። እዛ በቆየሁበት ጊዜ ውስጥ ያው የስራ አማራጭ ከኳስ ውጭ ሌላ አማራጭ ስላልነበረ የግድ ህይወትን ለመቀየር ወደ ሌላ የስራ መስክ መሰማራት ስለነበረብኝ ያው ብዙ ያሳለፍኳቸው የስራ መልኮች ስራዎች ቢኖሩ መጨረሻ ላይ ያው በዚህ በኳስ የተነሳ አንድ የመስታወት ፋብሪካ ውስጥ ተቀጥሬ ለ21 ዓመት ሙሉ ይህንን ስራ ሰርቻለሁ እዛ ጣሊያን ሀገር ውስጥ በሮም ውስጥ። ከዛ ከ18 ዓመት በኋላ ወደዚህ መጣሁ። በአጋጣሚ ያየኋቸው አንዳንድ የመስታወት ስራዎች እና ቴክኖሎጂዎች ትንሽ ብዙ እንትን ያልነበሩ ስለነበሩ እነሱን በማየት የተሻለ ነገር ለማምጣት ተመልሼ ሄጄ ከዛ በኋላ አዳዲስ ማሽኖች ጣሊያን ሀገርና እንዲሁም ቴክኖሎጂውን ወደዚህ ለማምጣት ያው በፍጥነት ውሳኔ ወስጄ ወደዚህ መጥቻለሁ። ከመጣሁም አሁን ወደዚህ ከመጣ ይሄ ድርጅትም ከከፈተ ወደ 8 ዓመት ገደማ ይሆነዋል።
ኢትዮ ኢታሊ የተሰኘው የመስታወት ፋብሪካ ላለፉት 8 ዓመታት በዘርፉ የገነነ ስም በመገንባቱም እንደ ጎርጎራ ያሉ ግዙፍ ሀገራዊ ፕሮጀክቶችን በምርቶቹ እንዲያስውብ እድሉን አግኝቷል።
በጣም space ይፈልጋል፣ አቅምም ይፈልጋል፣ የ exporter ኦችንም ይፈልጋል። ምክንያቱም ለጊዜው አንዳንድ እቃዎችን አሁን ላለው ለማምጣትም ሆነ market ኡን ያለውን የሰውን demand በቅናሽ ዋጋ ለማቅረብ እና ያለውንም እጥረት ለመቀነስ በትልቅ ቦታ ላይ በሚሰራበት ሰዓት ሁሉን ነገር just ማሽኖችሽን ታበዛለሽ፣ የሰራተኛውንም አቅም ይፈጥራል። በዛ ላይ ደግሞ የሰራተኛ የስራ እድል ይፈጥራል እና እነሱ በሰፉ ቁጥር ስራው ስለሚቀል በዛን አጋጣሚ marketing ኡም ይሰፋል። ተጠቃሚውም ደግሞ በቀላሉ ውጭ ከመሄድ ዶላርም LC ም ከመጠየቅና አንዳንድ ነገር ከማድረግ እዚሁ በሙሉ ያያችኋቸውን ነገሮች በአጠቃላይ ማሟላት ይቻላል ባይባልም በመስታወት በኩል ያለውን እና በአሉሚኒየም በኩል ያለውን ማሳጠርና መቀነስ ይችላል፣ ያለውን ወጪ መቀነስ ይችላል ብዬ ገምታለሁ።
ኢትዮ ኢታሊ የመስታወት ፋብሪካ በአሁኑ ወቅት ከሌላ ድርጅት ጋር አብሮ የመስራት ስምምነት በመፈጸም በስፋት ወደ ስራው ለመግባት ዝግጅቱንም አጠናቋል።
አሁን የተፈጠረን እድል በመጠቀም ያው ማስፋት ነው፣ ምርቱን ማስፋት ነው። ምክንያቱም demand ኡን ብዙ ስለሆነ ምርቱን ለማስፋት የግድ ያው ቅድም እንደገለጽኩት space ይፈልጋል፣ ቦታ ይፈልጋል፣ የሰራተኛ ጥንቃቄ ይፈልጋል። እነሱን ካሟላን እና እቃው ጥሬ እቃው ደግሞ ወደፊት ኢትዮጵያ ውስጥ በኢንዱስትሪ ደረጃ ይመረታል ከተባለ ከተጀመረ ልክ እሱ 100% ባይሆን 90%ቱን ሙሉ ለሙሉ የውጭ የገንዘብ የኢኮኖሚ የዶላር ጥያቄውን ቀንሶ ወደ ምርት እዚሁ ሀገር ውስጥ የሚገባበት መንገድ አለ እና እሱንም ደግሞ ለማድረግ ያው ትንሽ ጊዜ ቢወስድም ግን ያው ይሳካል ብዬ ገምታለሁ።
ፋብሪካው ከውጭ ሀገራት በከፍተኛ የውጭ ምንዛሬ ይገባ የነበረን የመስታወት ምርት በሀገር ውስጥ በማምረት የሀገር ኢኮኖሚ ከመደገፍ ባሻገር ለበርካታ ዜጎችም የስራ ዕድልን ፈጥሯል።
ለምሳሌ ማሽነሪዎችም ሆነ አንዳንድ ነገሮችን ያው መንግስት ከቀረጥ ነጻ እስከሆነ ድረስ የምናስገባቸው በተለይ የእንደኛ አይነት የውጭ በነዋሪነት ዜግነት ላለው ማለት የራሱን ዶላር ተጠቅሞ አምጥቶ እዚህ ያለውን ነገር invest አድርጎ እዚህ ያሉትንም ወንድሞቻችንን support የማድረግ እንትኑ እሱ ላይ ትልቅ effort አለው። ከዛ ውጭ ደግሞ economically ቅድም እንዳለው የ material ኡን ውድነት ሊቀንሰው ይችላል። ማለት እዚሁ መምረት ሲጀምር አንዳንድ ነገሮች እንትን ሲሉ ሊስተካከል ይችላል።
ኢትዮ ኢታሊ የመስታወት ፋብሪካ ምርቶቹን ከሀገር ውስጥ ባለፈ ለውጭ ገበያ ለማቅረብ እቅድ ይዞ እየሰራ እንደሚገኝም ባለቤቱ አቶ አንድነት በቀለ ተናግረዋል።
ተመልካቾቻችን፣ አሁን ደግሞ 10ኛ ዓመት የምስረታ በዓሉን እያከበረ የሚገኘውን የኢንዱስትሪ ፓርኮች ኮርፖሬሽን ጥቂት አሃዛዊ መረጃዎችን ወደ እናንተ እናደርሳለን። ባለፉት 10 ዓመታት በኢንዱስትሪ ፓርኮች ኮርፖሬሽን 13 የኢንዱስትሪ ፓርኮች ተገንብተው 11ዱን ወደ ልዩ ኢኮኖሚ ዞን ማሳደግ ተችሏል። ከዚህ ባለፈ ደግሞ ሁለቱ የኢንዱስትሪ ፓርኮች አገልግሎት እየሰጡ ይገኛሉ። በፓርኮች ውስጥ 50% የሚሆኑት የሀገር ውስጥ ባለሀብቶች ሲሆኑ 50% የሚሆኑት ደግሞ የውጭ ባለሀብቶች ናቸው። ከነዚህ ከውጭ ባለሀብቶች መካከል እንደምትመለከቱት ከቻይና፣ ከህንድ፣ ከጃፓን፣ ከደቡብ ኮሪያ እንዲሁም ከሌሎች ሀገራት የመጡ ባለሀብቶች ይገኙበታል። እንደሚታወቀው ኢንዱስትሪ ፓርኮች የውጭ ቀጥታ ኢንቨስትመንትን ከመሳብ ባለፈ ለዜጎች የስራ እድልን ይፈጥራሉ። በአጠቃላይ በሀገሪቱ አሁን ላይ ከ300 ሺህ በላይ ለሚሆኑ ዜጎች በእነዚህ የኢንዱስትሪ ፓርኮች የስራ እድል ተፈጥሯል። ከስራ እድል ከተፈጠረላቸው ዜጎች መካከል ደግሞ ሴቶች ግንባር ቀደም ድርሻውን ይይዛሉ። ባለፉት ጊዜያት ከተለያዩ ሀገራት የሚገቡ የውጭ ሀገር ምርቶችን የውጭ ምንዛሪ ለማስቀረት በሀገር ውስጥ የተኪ ምርቶችን ማምረት ተጀምሯል። ከዚህ ቀደም የተኪ ከውጭ ሀገር ምርት ለማስገባት ከ800 ሚሊዮን ዶላር በላይ ወጪ ይወጣ ነበር። ይህን ለማስቀረት ታዲያ በሀገር ውስጥ አሁን ላይ የተኪ ምርቶች እየተመረቱ ይገኛሉ። ከነዚህ ዘርፎች መካከል እንደምትመለከቱት የጨርቃጨርቅ ዘርፍ፣ የግብርና ምርቶች ማቀነባበሪያ እንዲሁም የመድኃኒትና የሕክምና ቁሳቁስ ማምረቻ በኢንዱስትሪ ፓርኮች ውስጥ ይገኛል። የገበያ ትስስርን ስንመለከት ደግሞ በኢንዱስትሪ ፓርኮቹ በተፈጠረ የገበያ ትስስር ከጥሬ ዕቃ አቅራቢዎች እንዲሁም ከአርሶ አደሮች ማግኘት ተችሏል ማለት ነው። በዚህም ከ350 ሚሊዮን ዶላር በላይ የገበያ ትስስር መፍጠር ተችሏል። እንደሚታወቀው እንግዲህ ከተለያዩ ሀገራት ከዚህ ቀደም የተለያዩ ምርቶች ወደ ሀገር ውስጥ ይገቡ ነበረ። ከዚህ ቀደም ሲላኩ የነበሩ ምርቶችም ከ100 ሺህ ዶላር አይበልጥም ነበር ገቢ የሚያስገኙት። አሁን ግን በእነዚህ ኢንዱስትሪ ፓርኮች ከ2 ቢሊዮን ዶላር በላይ የተለያዩ ምርቶችን ወደ ውጭ ሀገር መላክ ተችሎ ገቢ ተገኝቷል ማለት ነው። ተመልካቾቻችን፣ የሰዓቱ የዜና ኢትዮጵያ ቢዝነስ ዘገባችን እንደቀጠለ ነው። አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ96 ሳንቲም እየገዛ በ127 ብር ከ46 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን በተከታዩ መረጃ ተከታተሉ።
ለሰዓቱ የያዝነው የዜና ኢትዮጵያ የቢዝነስ ዘገባ ይህን ይመስል ነበር። ከዜናው ጋር ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።